ሰላም ሰላም ጓደኞቼ፣ ሰላም ናችሁ ወይ? ውድ ኢትዮጵያውያኖች፣ ያው በጣም በጣም ነው ያዘንኩት። በጣም በጣም በሀጫሉ ሞት በጣም ልቤ ተሰብሯል። በጣም አዝኛለሁ። በጣም ተረብሻለሁ። በጣም ምክንያቱም አጫሉን እኔ እምወደው፣ እኔ እንደ ግለሰብ አጫሉን እምወደው ዘፋኝ ስለሆነ አይደለም። አጫሉን ማለት ኦሮሞ ሆነ ስታየው አጫሉን ታውቀዋለህ። አጫሉ ለኦሮሞ ሕዝብ የከፈለው ውለታ፣ አጫሉ ማለት እንደዚህ የተለቀሰለት፣ እንደዚህ የታዘነለት ዘፋኝ ስለሆነ አይደለም፣ ዘፈኑ አይደለም። በፍጹም በኦሮሞነቱ የማይደራደር፣ በኦሮሞነቱ የማያፍር፣ ለኦሮሞ ሕዝብ መስዋዕት የሆነ ሰው ነው። ነገር ግን ማለት ዛሬ ከባድ ማስጠንቀቂያ የምሰጠው ነገር አለ። ከባድ ማስጠንቀቂያ መስጠት የምፈልገው ነገር አለ። አጫሉን የገደለው ኦሮሞ ተብዬዎች ናቸው። ወያኔም አይደለም፣ ህወሓትም አይደለችም፣ አማራም አይደለም። እውነቴን ነው የምላችሁ። ሀጫሉን ያስገደለው እነ ጀዋር ሴራ ነው። እነ ጀዋር ነው ያስገደሉት። እውነት እንነጋገር። እኔ ብዙ ጊዜ ስለ ጀዋር መናገር አልፈልግም። ለምን? ኦሮሞን የሚከፋፍል ነገር ትናገራለህ፣ ኦሮሞን ትከፋፍላለህ የሚል ነገር ብዙዎችን ላለማሳዘን እየፈለግኩኝ አልናገርም። ዛሬ ግን እናገራለሁ። የአጫሉ ሞት የጀዋር ሴራ ነው። እውነት እንነጋገር። ለምንድን ነው ኦሮሚያ እየታመሰች ያለችው? አንድ አጫሉ ስለሞተ አይደለም። ዶክተር አብይና ኦፒዲዮን ስለጠላችሁ ነው። ጨዋታው እንነጋገር በጥቅሉ ከተባለ ጨዋታው የሃይማኖት ጉዳይ ነው። ጨዋታው የሃይማኖት ጉዳይ ነው። ኦፒዲዎች ፕሮቴስታንት ስለሆኑ፣ አማኝ ስለሆኑ እነሱም በእምነታቸው ብቻ ነው የጠላቿቸው። እውነቴን ልንገራችሁ፣ ወለጋ እየደማች፣ ወለጋ ህፃናቶች እየሞቱ፣ እናቶች እየሞቱ 2 ዓመት ሙሉ አንድ ኦሮሞ ነኝ ተብዬው ባሌና ጅማ ባሌ ሄደ አርሲ ላይ ሄደ ማለት አንድ እንኳን የተናገርክ ሰው የለህም። ወለጋ ኦሮሞ አይደል እንዴ? ደሞ ኦሮሞ ማለት ወለጋ ነው። እውነት እንነጋገር። እውነቱን አፈርጠዋለሁ እኔ። ኦሮሞ ማለት ወለጋ ነው። አንተ ኦሮምኛ ተናገርም፣ ባፍጢም በአባገዳ ስርዓትም እደግም የወለጋ ዘር ከሌለብህ አንተ ኦሮሞ አይደለህም። ከወለጋ ካልተወለድክ አንተ ኦሮሞ አይደለህም። እኔ መናገር አልፈልግም ነበረ። ለምን? ብዙዎችን ማስቀየም ስለማልፈልግ። ኦሮሞ 2 ዓመት ሙሉ ወለጋ ላይ ቤታቸው እየተቃጠለ፣ እየተራቡ፣ እየተሰቃዩ አንድ እንኳን GoFundMe እንኳን ያዋጣ የለህም። ለጀዋር ግን ሚሊዮነር ነው። በሚሊዮነርነቱ ሁል ጊዜ GoFundMe እየከፈትክ ታዋጣላቸዋለህ። ይህ ሃይማኖታዊ ነገር ነው። ሃይማኖታዊ case ነው። እኔ ከባሌና ከአርሲ ሰዎች ይልቅ የግብፅ ክርስቲያኖች፣ ግብፅ አሁን እኛን እያጠቁን ነው አይደለ? እኔ ከአርሲ ሰውና ከባሌ ሰው ይልቅ ለእኔ ማለት እውነቴን ልንገራችሁ፣ ለእኔ የግብፅ ክርስቲያን ይቀርበኛል።
ጨዋታው በሃይማኖት ነው። ለምንድን ነው ዶክተር አብይን የጠላኸው? ኦሮሞ አይደል እንዴ? ኢትዮጵያ እኮ በኦሮሞ እጅ ወደቀች እኮ። ከዚህ በላይ ምንድን ነው የምትፈልገው? ምን አይነት መፈንቅለ መንግስት ነው ማድረግ የምትፈልገው? ፊንፊኔ እኮ ማለት እኮ በኦሮሞ እጅ እኮ ወደቀች። በኦሮሞ እጅ ነው ያለች እኮ ፊንፊኔ። ከታከለ ኡማ እንዴት አድርገህ ነው መንጠቅ የምትፈልገው ፊንፊኔ? ታከለ ኡማ ፕሮቴስታንት ስለሆነ ነው የጠላችሁት። ታከለ ኡማን ትተህ ሼክ አብዱልቃድር ምናምን የሚባል ካሩሲ መጥቶ አዲስ አበባ ላይ እንዲቀመጥልህ የምትፈልገው። ይሄን ነው ፍላጎትህ። ይሄ ደግሞ አይሳካም፣ እነግርሃለሁ። ይሄ አይሳካም። ከፈለክ አሁንም ህገ መንግስቱ በሚፈቅደው መሰረት ባሌና አርሲዎች መገንጠል ትችላላችሁ። ክልል የራሳችሁ መመስረት ትፈልጋላችሁ። ስትፈልጉም ከኢትዮጵያ መውጣትም ትችላላችሁ። ኦሮሞ ማለት ወለጋ ነው። የወለጋ ዘር ከሌለብህ አርፈህ ተቀመጥ። አንተ ኦሮሞ አይደለህም። ኦሮሞ 60 ሚሊዮን ምናምን ነገር በብዛት አይደለም። ኦሮሞ ማለት ትክክለኛ ወለጋ ነው። ለዚህ ነው ወለጋ ስትደማ ዝም የምትሉት፣ ለዚህ ነው። እስቲ ወንድ የሆንክ አርሲና ባሌ ሂድና እስቲ ከኦነግ ጋር ተቀላቀል። ከኦነግ ጋር ለምን አትቀላቀሉም? አትቀላቀሉም። ኦነግን አትወዱም። ለምን? ኦነጎች ፕሮቴስታንት ስለሆኑ፣ እግዚአብሔርን ስለሚፈሩ። ኦነግ ገዳይ ነው፣ ኦነግ የአማራን አንገት ይገላል፣ ኦነግ አሸባሪ ነው እያላችሁ ስም የምታጠፉት፣ የኦነግን ክፉነት የምታወሩት ማን ናችሁ? እናንተው ራሳችሁ ናችሁ ባሌና አርሲዎች። እስቲ እናንተ ለኦሮሞ ነፃነት ቆመን ካላችሁ ሂዱና እስቲ ኦነግን ተቀላቀሉ። አትደፍሩትም፣ አትደፍሩትም። ኦነግ 50 ዓመት ሙሉ ጫካ ገብቶ ሲታገል፣ ኦነግ 50 ዓመት እኮ ነው ጫካ። የኦሮሞ መሪዎቻችን 50 ዓመት ሙሉ ጫካ ሲታገሉ አንተ ከብትህን ይዘህ ትነዳ ነበረ። ሁሌ ዱላ ይዘህ ነው የምትወጣው። ለምን? አስተሳሰብህ ከብት ስለሆንክ፣ አስተሳሰብህ ድንጋይ ስለሆንክ። ሁል ጊዜ ጨዋታ ከዱላ ጋር ነው። ሁል ጊዜ ግደለው ነው። የኦሮሞ ባህል ግደለው ቁረጠው አይደለም፣ ዱላ ይዞ መውጣት አይደለም። ሐሳብን በሐሳብ ሞግት። ኮሽ ባለ ቁጥር ድንጋይና ገጀራ ዱላ ይዘህ መውጣት አይደለም። ሌላ ብሔር ላይ ማነጣጠር አይደለም ያለብህ። ተደራጅ፣ ተደራጅ፣ ሐሳብን ሞግት፣ ተቃወም። ጀዋር ትንሽው ነገር ኮሽ ሲል ለብጥብጥ ነው የሚጠራው። Why? አቢቹን ጥላቻ ነው። አቢቹን ጠልተህ ማንን ነው የምትፈልገው? እኔ ይቅርታ አድርጉልኝና አትቀየሙኝና እኔ አርሲና ባሌ ከአማራና ከትግራይ በምንም ለይቼ አላያቸውም። ማለት ለአማራና ለትግሬም ጥላቻ አለኝ ስል በቃ የኦሮሞነት ምንም ነገር የሚያመሳስላቸው ነገር የለም። ምንም ምንም ነገር፣ ምንም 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 በባህልም አንመሳሰልም። አርሲዎችና ባሌዎች በምንም አንመሳሰልም። ሁል ጊዜ ስለ መግደል ነው የምታስቡት። ስለ መግደል፣ ደም ስለ ማፍሰስ ነው። የማንን? የኦሮሞን ደም ነው የምታፈሰው? ኦሮሞን ነው የምትገለው? ወንድ ከሆንክ ትላንትና ወሸላህን ሲያኮላሽ የነበረውን ወያኔ ሄደህ ለምን አትዋጋውም? ህወሓትን ለምን አትደፍሩትም? አትደፍሩትም። ትላንት ህወሓት ወያኔ ማለት ጥይት ሲተኩስ ሮጠህ ገደል የገባ ሁላ ዛሬ ዶክተር አብይ ላይ ታምጻለህ። ዶክተር አብይ የማይገልህ ኦሮሞ ስለሆነ ነው። አማራዎቹም ተናግረዋል። ያውቁታል።
አማራዎችም ትግሮችም ያውቁታል። ዶክተር አብይ እርምጃ የሚወስደው ኦሮሚያ ላይ ኦሮሞ ስለሆነ ነው። እውነቴን ነው የምለው። ስለዚህ ተፋቱን፣ ስትፈልጉ ተገንጠሉ። ኦሮሞነት ኦሮሞነት ነው እንጂ ኦሮሞነት ሃይማኖት አይደለም። እናንተ ሃይማኖትን ነው የምታንጸባርቁት። ከወለጋ ህዝብ ይልቅ እናንተ ለግብፅ ነው የምታደሉት። ከወለጋ ህዝብ ይልቅ እናንተ ለሱማሌ ነው የምታደሉት። እና ከእናንተ ጋር ተቆጥረን ነው ታዲያ ኦሮሞ የምንባለው? አንተ ኦሮሞ ከሆንክ፣ ኦሮሞ ነኝ የምትል ሂድና ካባኦ ጋር ተቀላቀል፣ ኦነግ ጋር ተቀላቀል። አትታገልማ። ኦነግ ማለት እግዚአብሔርን የሚፈሩ ናቸው። ይሄ አማሮች አንገት ቆረጠ፣ ጡት ቆረጠ፣ ኦነግ እንዲያደረገ እንደሚባለው አይደለም። ኦነግ ማለት ኦነግ ዝንብ እንኳን መግደል እንኳን የሚፈራ ነው። ኦነጎች እግዚአብሔርን የሚፈሩ ናቸው። በጣም የእግዚአብሔር ፍራቻ ያለባቸው ናቸው ኦነጎች። ለዚህ ነው 50 ዓመት ሙሉ ባሌዎች ይጠሏቸዋል። ለምን? ኦሮሞ ስለሆኑ። ስለዚህ አርፋችሁ ተቀመጡ። እኔ የምናገረው ነገር አርፋችሁ ተቀመጡ። አጫሉን የገደላችሁት እናንተ ናችሁ። አማራ አልገደለውም፣ ህወሓትም አልገደለችም። ህወሓት መቀሌ ከገባች ሰነባብታለች። በህወሓት የሚሳበቡ ነገሮች አርፋችሁ ተቀመጡ። ህወሓት ከደሙ ንጹህ ነች። እናንተው ናችሁ ጀዋርና ጓደኞቹ የጀዋር ዘሮች ናችሁ። የጀዋር ዘሮች ናችሁ የገደላችሁት አጫሉ። የጊዜ ሁኔታ ነው እንጂ ሀጫሉን መግደል ማለት ዋጋ ትከፍሉበታላችሁ። እውነቴን ነው የምላችሁ፣ ዋጋ ትከፍልበታለህ። ዋጋ የምትከፍልበት ጊዜ ነው። ሆን ብለህ ብጥብጥ ለማንሳት መኪና ማጋየት፣ ስንትና ስንት መኪና ነው ያጋየኸው? ኢትዮጵያ ውስጥ አንድ መኪና ለመግዛት ስንት ነው የሚፈጀው ዋጋው? አውቀሃል? አንተ እኮ መኪና እኮ ያቃጠልከው፣ መኪና ያቃጠልከው ቄሮ፣ ቄሮ፣ ይቅርታ ቄሮ በማለት ቄሮች አይደላችሁም እናንተ። መኪና ያቃጠልከው እኮ አንተ መደብ ላይ እኮ የምተኛ እኮ ነህ። መደብ ላይ ተኝተህ እኮ ነው። ጥሩ መኝታ እንኳን የሌለህ እኮ ነህ። እውነት ጥሩ መኝታ የሌለህ፣ ሳር ላይ የተኛህ፣ ፊትን እንኳን ወንዝ ሄደህ የምትታጠብ፣ five star ሆቴል በእሳት ታጋያለህ። ታከለን ኡማን ትቃወማለህ። የኦሮሚያን ክልል ፕሬዝዳንት ትቃወማለህ። ምክንያቱም እናንተ ከብቶች ናችሁ፣ ከብቶች ናችሁ። እውነቴን ነው የምለው፣ ከብቶች ናችሁ። እኔ ፖለቲካ ልናገር ፈልጌ አይደለም፣ ቪዲዮ መስራት ፈልጌ አይደለም። ልቤ ሁለት ቦታ ነው ስንጥቅ ያለው ያዘነው። ባጫሉ ደም እንወራረዳለን። እውነቴን ነው የምለው። እድሜ ልክን ቂሊንጦ በር ይከፈትልሃል። እንደ ድሮ ቂሊንጦ ናፈቃችሁ አይደል? ቂሊንጦ አሁን ይከፈትላችኋል። እንደውም ታድሶ በአዲስ mood ማለት ባጫሉ ደም። አጫሉ ዘፋኝ አይደለም። አጫሉ ዘፋኝ አይደለም። አሁንም እነግርሃለሁ፣ እኔ አጫሉን በዘፋኝነቱ አይደለም የኦሮሞ ሕዝብ የሚወደው። አጫሉ ለኦሮሞ ሕዝብ የከፈለው መስዋዕትነት ነው። ፍጹም በኢትዮጵያዊነቱ የማይደራደር፣ በኦሮሞነቱ የማያፍር ኩሩ የኦሮሞ ልጅ ነው። በቃ አንተ ኦፒዲዮን ጠላህ። ኦፒዲዮን ጠልተህ እና ህወሓትን ነው የምትፈልገው? ለዚህ ነው እኔ ባሌና አርሲ ብዬ የምላችሁ። እናንተ ከወያኔ ጋር ሄዳችሁ ግርድና ያ ናፈቃችሁ፣ ቆለጥ ላይ ትቦ አንጠልጥለው ያ ነገር ናፈቀ አይደለም? ለምን መቀሌ አትሄዱም?
እኔ ትኬት ቆርጥላችኋለሁ ከፈለጋችሁ፣ እኔ ትኬት ቆርጥላችኋለሁ። መቀሌ ከናፈቃችሁ፣ ናፈቃችሁ ያ ነገር። ኦፒዲኦ እኮ ማለት እኮ ከእምብርቶቻችን የወጡ ናቸው። ኦፒዲኦ ማለት ደማችን ናቸው። ኦፒዲኦ ማለት እንዴ አንተ የኦሮሞ ፖሊስ እየገደልክ ጀግና ነኝ ብለህ ትላለህ እንዴ? ኦሮሞ ገለህ እኮ ነው ጀግና የምትለው። ወንድ ከሆንክ እስቲ መቀሌ ሂድ እስቲ። አትደፍርም፣ ሽንታም ነገር ነህ። ምክንያቱም መቀሌ ብዬ የምልህ እኮ ያኔ በኢሬቻ ላይ አንድ ጥይት ሲተኮስ እንዳለ ገደል ነው፣ ጉድጓድ ነው የከተተ። ጉድጓድ እኮ ነው። እንኳን የወያኔ ፖሊስ እንኳን ገላችሁ እኮ አታውቁም። የወያኔ አንድ ፖሊስ ገለህ የማታውቀው የኦሮሞን ፖሊስ ትገላለህ? አንተ ኦሮሞ ነህ? እኔ ከእናንተ ጋር ሁሉ ኦሮሞ ከምባል እውነቴን ነው የምለው ጋምቤላ እንትን ብባል ይሻለኛል። የሆነ በቃ ምን ልበላችሁ፣ እበት ብባል ይሻለኛል። እበት አርሲ እና ጅማ ከምባል፣ ከእናንተ ጋር ከምደመር፣ ከእናንተ ጋር አንድ ከምሆን እበት ብባል ይሻለኛል። እኛ ኦሮሞ የሃይማኖት ችግር የለበትም። ኦሮሞ ዋቄፈታ ነው። ኦሮሞ ፕሮቴስታንት ነው። እናንተ ችግራችሁ ሃይማኖት ነው። ሃይማኖት ከፈለጋችሁ እንዴ አረብ ሀገር አትሄዱም እንዴ? ተሰደዱ፣ አገሩን ለቃችሁ ውጡ። ኦሮሞ ሃይማኖት ሳይሆን ችግሩ ኦሮሞ ኦሮሙማ የራሱ የሆነ ችግር አለው። እናንተ ደግሞ ችግራችሁ ሃይማኖት ነው። በቃ ውጡ፣ ጥላችሁ ውጡ። እውነቴን ነው የምላችሁ፣ ውጡ፣ ተሰደዱ፣ ኢትዮጵያን ለቃችሁ ውጡ። እውነቴን ነው የምላችሁ። ጅማና ጅማ አልኩኝ፣ አርሲና ባሌ ሸዋን አትወዱም። ሸዋዎችን ነፍጠኛ ነው የምትሉት። እውነቴን ነው የምለው። የባሌ ሰውና የአርሲ ሰው ከባድ ችግር ነው ያለባችሁ። ከባድ inferiority complex ነው ያለባችሁ። You got me what I'm saying? እውነቴን ነው የምላችሁ። ትልቅ የቅናት መንፈስ አለባችሁ። ሸዋዎችን ነፍጠኛ ትላላችሁ። ሸዋዎችን እንኳን እንደ ኦሮሞ አርጋችሁ እንኳን እማታዩ ናችሁ። ለእናንተ ኦሮሙማን ማን ነው የሰጣችሁ ኦሮሞነትን? እውነት እኔ አሁን ማበጣበጥና አሁን ሀዘን ስለሆነ ነው እንጂ መናገር ካለብኝ ባሌና አርሲ ሚኒሊክ ያሰፈራቸው ናቸው። እውነትማ እውነት እንነጋገር ከተባለ ማለት ባሌና አርሲ ሚኒሊክ ራሱ ሚኒሊክ ከትግራይና ከጎጃም ከጎንደር ሰብስቦ ያስቀመጣቸው ናቸው። በጊዜ ሁኔታ የኦሮሞ መስፋፋት ሲመጣ ቋንቋ ለመዱ። ሆን ብሎ ኦሮሚያን ለማተራመስ የሚደረግ ሴራ ነው። ኦሮሞ ሸዋ ነው። ኦሮሞ ሰላሌ ነው። ኦሮሞ አቢቹ ነው። ኦሮሞ ወለጋ ነው። ሌላ ኦሮሞ የለም። አርፋችሁ ተቀመጡ። ለዚህ ነው ከወያኔ ጋር ሆናችሁ እምትበጠብጡ። ይሄ ነው በቃ እውነቱ ይሄ ነው። አመሰግናለሁ። ስለዚህ አርፋችሁ ተቀመጡ፣ አርፋችሁ ተቀመጡ። ኦሮሚያን ለቀቅ አርጉ። በኦሮሙማ አንደራደርም። እናንተ ችግራችሁ የኦሮሞ ፖለቲከኞች፣ የኦሮሞ መሪዎች በሙሉ ፕሮቴስታንት ስለሆኑ ነው። ከሃይማኖታቸው ጋር ነው እናንተ ችግራችሁ። ስለዚህ እረፉ፣ አርፋችሁ ተቀመጡ።
እናንተ በሃይማኖት የምትመጡ ከሆነ እኔ የኤርትራ ህዝብ ይበልጥብኛል። እኔ ከጅማና ከአርሲ ሰው የኤርትራን የአስመራ ሰው ለአስመራ ህዝብ ፍቅር አለኝ። እውነቴን እኮ ነው የምለው። እናንተ የአረብ አስተሳሰብ ነው ያላችሁ። ግደለው፣ የሆነ ኮሽ ካለ እገልሃለሁ፣ አርዳሃለሁ፣ ጩቤ ነው የምታውጣው፣ ደም ነው የምታፈሰው። የአስመራ ህዝብ ደግሞ ደም አያፈስም። የአስመራ ህዝብ ስል እኔ ከአስመራ ከኤርትራኖች ጋር ስለኖርኩኝ ነው። ከእናንተ ከአርሲ ሰዎች እኔ የአስመራ ሰዎች ይበልጡብኛል፣ የግብፅ ክርስቲያኖች ይበልጡብኛል። ስለዚህ አርፋችሁ ተቀመጡ። ይሄ Arabization፣ ይሄ የአረብ ነገር እዚህ ኦሮሚያ ላይ መጥተህ አንጸባርቃለሁ ብትል አርፈህ ተቀመጥ፣ ቦታ የለህም። ስለዚህ አርፋችሁ ተቀመጡ። ከዚህ በላይ መናገር አልፈልግም። መጨረሻ ማስተላለፍ የምፈልገው ነገር ለመላው ለኦሮሞ ህዝብ እና ለአጫሉ ቤተሰቦች እግዚአብሔር መጽናናትን ይስጠን። አጫሉ ቢሞት ደግሞ ማለት ብዙ አጫሎች አለን፣ ብዙ አጫሎች አለን፣ እንነሳለን። ኦሮሚያን እናጠራታለን። ኦሮሚያን እናጠራታለን። እቺ የቆሸሸችዋን ኦሮሚያን በደንብ አድርገን ነው የምናጸዳት። እነዚህ ከብቶች አቢቹ ላይ ማለት ዱላ ይዘህ ትወጣለህ። ለምንድን ነው ከብት እንዴ? ከብት ለከብት እንዴ ዱላ ይዘህ ነው እንዴ የምትወጣው? ሰላማዊ ሰልፍ ምን ማለት ነው? ሰላማዊ ሰልፍ እኮ ዱላ ይዘህ አይደለም የምትወጣው። ስለ ሰላማዊ ሰልፍ እንኳን የማታውቅ ነህ። ለዚህ ነው ከብቶች የምላችሁ። ኦሮሚያ ላይ እናጸዳችኋለን። ስለዚህ ወንድ ከሆንክ ሂድና ለሚሞተው ለወለጋ ህዝብ ሂድና አግዝ። የወለጋን ህዝብ ሰላማዊ ሰልፍ ውጣለት፣ ለተቸገረው፣ ለተራበው፣ ለኦሮሞ። ስለዚህ ከእናንተ ጋር ጀዋርንና ማለት ይሄ የሃይማኖት አስተሳሰብ ያላችሁ ጸረ አረብ የአረብ አስተሳሰብ ያላችሁ ኦሮሚያን ሳውዲ ለማድረግ የምትፈልጉ አይሳካላችሁም። ኦሮሚያ በኦፒዲዮ ጸንታ ትቆማለች። ኦፒዲዮን ነፍጠኛ እያልክ የምትል አንተ ማነህ ሲጀመር ነፍጠኛ ብለህ የምትለው? ለዚህ ነው እናንተን እምጠላችሁ የምታስጠሉኝ። ኦፒዲዮን ነፍጠኛ የሚኒሊክ ርዝራዥ ብላችሁ የምትሉት ኦፒዲዮን ነው። ኦፒዲዮ ማን እንደሆነ ታውቃላችሁ? ምክንያቱም እናንተ ሰላማዊ ሰልፍ የምትወጡት የምትረብሹት አንድ እንኳን ከኦሮሞ ባለስልጣን ዘር የላችሁም። እውነቴን ነው የምላችሁ። ምንጫችሁ የማይታወቅ እናንተ ማለት ሚኒሊክ ራሱ ማለት ሚኒሊክ ነው ኦሮሚያ ላይ አምጥቶ ያሰፈራችሁ። እውነት ለመነጋገር ባሌና አርሲዎች የሚኒሊክ ራሱ ሚኒሊክ ነው አምጥቶ ያሰፈረብን። ሚኒሊክ ነው ራሱ አምጥቶ ያሰፈረብን። ዛሬ ኦሮሚያን እንደዚህ ኢትዮጵያ ሰላሟን ያጣችሁ በምንድን ነው? ሚኒሊክ የሰራው ስራ ነው። አጫሉ እውነቱን ነው የተናገረው። የሚኒሊክ አስተሳሰብ ያለው የት ነው ያለው? ወለጋ ላይ የለም። ሸዋ ኦሮሞ ውስጥ የለም። ባሌና ማለት አርሲ ላይ ነው ያለው ሚኒሊክ አስተሳሰብ። ስለዚህ ልቀቁ። እውነቴን ነው የምላችሁ። እኔ የዘር ጉዳይ የለብኝም። ስለ ዘር አይደለም፣ የማንንም ዘር አልጠላም። ግን እናንተ ግን ማለት ኦሮሚያን እየበጠበጣችሁ መሪዎቻችን ፕሮቴስታንት ስለሆኑ በእምነታቸው ብቻ ነው የጠላችኋቸው። በእምነት የኦሮሚያ ክልል ፕሬዝዳንት ሽመልስ አማኝ ነው፣ ፕሮቴስታንት ነው። ለምን ጠላው? አማኝ ስለሆነ ነው። አንተ ምንድን ነው የፈለግከው?
ሼክ አብደላ እንዲመጣልህ ነው እንዴ? የኦሮሚያ ክልል ላይ ፕሬዚዳንት አብደላ እንዲሆንልህ ነው የምፈልገው? አታስብ። እኛ የኦሮሞ ህዝብ ፕሮቴስታንት ነን። ፕሮቴስታንት የነበርነው ማለት ወያኔ አይደለም። ፕሮቴስታንት ሃይማኖትን የሰጠን ደርግ አይደለም። ከጥንት ዘመን ጀምሮ፣ ኢትዮጵያ ከተፈጠረ ጀምሮ ኦሮሞ ፕሮቴስታንት ነው። አንተ ፕሮቴስታንት ካልሆንክ፣ አንተ የወለጋ ደም ከሌለብህ ኦሮሞ አይደለህም። ኦሮሞ አይደለህም። የፕሮቴስታንት አማኝ ካልሆንክ ኦሮሞ አይደለህም። እውነት እንነጋገር። እውነት ከኃይለ ሥላሴ በፊት ነው ወንጌል ኦሮሚያ ላይ ገባው። ያኔ አማራ ክልል ድንጋይ ሲመለክ፣ ትግራይ ክልል ድንጋይ ሲመለክ፣ ለመጀመሪያ ጊዜ ክርስትና የገባው ኦሮሚያ ላይ ነው። ይሄ ነው እውነቱ። አንተ ፕሮቴስታንት ካልሆንክና የወለጋ ዘር ከሌለብህ ኦሮሞ አይደለህም። አራት ነጥብ። እና አንዳንድ ሰዎች ጥላቻ የተናገርኩ ከመሰላችሁ ይቅርታ። እኔ ጥላቻም አይደለም ስድብም አይደለም፣ ግን እውነት መናገር ስላለብኝ ነው። ለማንም ብሔር ጥላቻ የለብኝም። ስህተት እንዳትረዱኝ፣ እውነት መናገር ስላለብኝ ነው። አመሰግናለሁ።